ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እና እህቶቼ ዛሬ እንትና እንትናን ከሰሳት ከሰሳት ክስ ማለት ነው፣ ከሰሳት እየተባለ ነው እያሉ ነው። ሁለት አይነት ማለት ነው። ሁለት ስላችሁ comment ኡን ይኸው አስቀምጬላችኋለሁ። በአንድ ጎን የሰው ብር በልታ ምናምን ተከሰሰች አሉ። በአንድ በኩል ደግሞ አብርሽ ከሰሳት እያሉ ነው። የእውነቴ ነው የምላችሁ እዚህ ጋር ማለት ነው። የእውነት ዩቲዩብ ላይ በእርግጥ ባለፈው ተናግራ ነበረ ፋሲካ፣ በስም ባትጠቅስም ያው ማንና ማን ፍቅረኛሞች እከሌና እከሌ ብቻ ተናግራ ነበረ። ስለ አብርሽም፣ ስለ ሩታም፣ ስለ ሄለንም፣ ስለ ማርኬም ፍቅረኛሞች ሆኖ ሆኖ የሚመጡት ሁሉ አዳሜ ፎቶ እየለጠፍሽ ምናምን ብላ ብቻ ተናግራ ነበረ ዩቲዩብ ላይ ማለት ነው። እና አሁን ሁሉም እንትን እያለ ያለው ያንን ንግግር በተናገረችበት ነው ተቆጥቶ ነው ወይ የከሰሳት? አብርሽ ፋሲካን ከሷታል እየተባለ ነው። እና እዚህ ጋር የእውነት ተከሳ ከሆነ በጣም አዝናለሁ፣ ያሳዝናል፣ የእውነት ያሳፍራልም ጭምር ማለት ነው። የእውነት ከሆነ ይሄ ኦንላይን የምታደርሰው እቃ ምናምን ከሰዋት ነው እያሉ ነው ግማሾቹ። ግን በሌላ ነገር ተከሳ ከሆነ እንትን ማለቴ አያገባኝም፣ አልቃወምም። ግን የእውነት ዩቲዩብ ላይ እንደዛ እንደዛ ብላ ስላወራች ተከሰሰች ከተባለ በጣም ከባድ ነው። ያው እንደምታውቁት ደግሞ አንዳንድ ሰዎች አይንኩኝ የሚሉ ሰዎች አሉ። ሚዲያ ላይ እስከወጣችሁ ድረስ ለምን ነኩኝ፣ ለምን ደረሱብኝ አትበሉ። በቃ ሚዲያ ላይ የምታወጡት ቀርጻችሁ የምታወጡት እራሳችሁ ናችሁ። የሚያወራው ደግሞ እኔም ነበርኩበት ማለቴ በወሬው ማለት ነው። እኔም ሳወራ ሳሽቃብጥ ነበረ፣ የራሴን ሀሳብ ይዤ እየወጣው ነበረ። ግን አሁን ፋሲካ ተከሳ ነው ከዩቲዩብ የጠፋችሁ እየተባለ ነው። የእውነት ተከሳ ከሆነ በጣም አዝናለሁ። ምክንያቱም ባለፈው እኔም በእርግጥ ተቃውሚያት ሰርቻለሁ። የሰው መጨረሻ ሳታይ መረጃ ሳይኖርሽ ለምን እንደዚህ ትያለሽ ብዬ የራሴን ሀሳብ ወስጃለሁ። ግን ያኔ የራሴን ሀሳብ ስለሰጠው ለእሷ፣ አሁን ደግሞ እሷ የሆነ ነገር እንደዚህ ተከሰሰች ሲባል የራሴን ሀሳብ ይዤ መጣሁ። ምክንያቱም ስላችሁ በቃ ደስ አይልም። የእውነት ከሷት ከሆነ በጣም ያሳፍራልም ያሳዝናልም። ምክንያቱም ዩቲዩብ ዩቲዩብ ነው። አብርሽና ሩታ ፍቅረኛሞች አይደሉም ብላ በእንትን ተናግራ ነበረ፣ ስም ሳትጠቅስ ምናምን ተናግራ ነበረ። ያው ሰው ደግሞ ይገባዋል፣ የዛሬ ሰው ማለት ነው። ግዴታ ወተት ነጭ ነው እስኪሉት አይጠብቅም አንድ ሰው። ዞሮ ዞሮ በምንም ይሁን በምን እና ያንን ስለተናገረች የእውነት አብርሽ ከሷት ከሆነ በጣም ያሳፍራልም ያሳዝናልም። አዝኛለሁም ደንግጫለሁም እንደዛ ሲባል ማለት ነው። ማን ነው እያለ ያለው? አንዷ የሰፈሯ ልጅ ነኝ ምናምን እያለች ነው። ከሰፈር ሰምቼ ነው አለች። አንዷ ደግሞ የእንትን ብር የኦንላይን እቃ ምናምን የምታደርሰው አልሰጠችም፣ ተከሳ ፍርድ ቤት ተገትራለች አለች። አላሁ አለም ብቻ ያም ሆነ ያ ተከሳለች እያሉ ነው። እንሰማዋለን እንግዲህ። ወደኋላ ሳስታውሳችሁ ለትውስታ ከዚህ በፊት እንደሰማችሁት ፋሲካ የሆነ ነገር ተናግራ ነበረ እና በዛ ቪዲዮ ደግሞ በዛኔ ደግሞ ብዙ ህዝብ ሰማውና ብዙ ቪዲዮዎች ተሰሩ። አብርሽ ደግሞ ምን ብሎ ነበረ ያኔ? እኔን የሚነኩ፣ የኔን ስም የምታጠለሹ ሰዎች የራሴን እርምጃ ወስዳለሁ ብሎ ነበረ። እናማ አሁን እየሰማን ያለነው ምን መሰላችሁ?